በመጨረሻም ፉአቲ ሞተ። ቡራክ አበደ። አሊሪዛ ታሰረ። ቡራክ ዳሪያን አገታት። የቡራክና የቤተሰቡ የመጨረሻ ሰዓታት አስገራሚ፣ አስደማሚ፣ መታለፍ የሌለበት ምርጥ ክፍል። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ዛሬም እንደተለመደው ተወዳጁን ተናፋቂውን ድራማ አሪዛ ክፍል 54 ይዤላችሁ ብቅ ብያለሁ። በዛሬው ክፍል ለእናንተ ለውድ ቤተሰቦቼ ይመጥናሉ ይሆናሉ የተባሉ መግቢያ ላይ ጠቀስኳቸውን ጨምሮ ሌሎች በርካታ አጓጊ፣ ወሳኝ፣ ልብ አንጠልጣይ፣ ቁጭ ብድግ የሚያሰኙ ምርጥ ክፍል ይዘን መጥተናል። የዛሬው ክፍል በፍጹም በፍጹም መታለፍ የሌለበት ምርጥ ምርጥ ትዕይንቶች የተካተቱበት ወሳኝ ክፍል ነው። እናንተ ብቻ እስከ መጨረሻ ከኔ ጋር ቆዩ እንጂ እያንዳንዱን አጓጊ ወሳኝ የተባለውን ትዕይንት ወደ እናንተ አደርሳለሁ። በመጀመሪያም ግን ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ ተወዳጁ ድራማ አሪዛ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህን ቪዲዮ like ማድረግ በፍጹም እንዳይዘነጋ። Like ባረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ቀደም ብሎ ቀደም ብሎ ወደ እናንተ ይደርሳሉ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። ሌሪዛና ቤተሰቡ እንዲሁም ሀሊዴ ጓደኞቹ ጭምር ከዚህ በኋላ በሕይወታችን ሰላም ይሰፍናል፣ ፋቲም ለሰራው ስራ ይቀጣል፣ የእጁን ያገኛል እያሉ ሁሉም ተደስተው ደስታቸውን እያጣጠሙ ባሉበት ሰዓት ደስታቸው ለሰዓታት እንኳን አልቆየም ነበር። ድንገት የሀሊዴ ጤና ጣቢያ በልዩ ኃይሎች ይከበባል። አቤት፣ ምን ችግር አለ እንዴ? አሊሪዛ ማን ነው? እኔ ነኝ። ችግር አለ እንዴ? በል ከእኛ ጋር መሄድ ይኖርብሃል። ምንድን ነው? ምን አረገ ልጄ? ልጄ ምን አረገ? እመቤት ከእኛ ጋር መሄድ ይኖርበታል። ምንድን ነው ነገሩ? ቆይ ምን እየተደረገ ነው? ምን እያደረጋችሁ ነው? ቆይ ምንድን ነው?
በፍጹም ልትወስዱት አትችሉም። እባካችሁ ችግር አትፍጠሩ። እንዲታሰር ትዕዛዝ ወጥቷል። በቃ።
ለምንድን ነው የሚታሰረው? ምን አደረገ ልጄ? ምን አድርጎ ነው የሚታሰረው? አልሪዛ አልሪዛ። ሁላችሁም ተረጋጉ። አልዴ እማዬ፣ ሁሉም ነገር ሰላም ነው። ተረጋጉ፣ እናንተ ተረጋጉ። ምን እየሆነ ነው? ምን እየተፈጠረ ነው? አለቃ፣ እኔ ጠበቃ ነኝ። ምን እየተፈጠረ ነው? ቆይ ምንድን ነው? ወዴት ነው የምትወስዱት? አሊሪዛን ወዴት ነው የምትወስዱት? እመቤት፣ አንቺ የህግ ሰው ከሆንሽ አንቺም ተረጂ፣ እነሱን ማስረጃቸው። አሊሪዛ እንዲያዝ ትእዛዝ ወጥቷል። ይሄው ወረቀቱ። በቃ አሊሪዛን ይዘን መሄድ ይኖርብናል። ችግር አትፍጠሩብን እባካችሁ፣ ችግር አትፍጠሩ። ሰዎቹ አሊሪዛን ይዘውት ይሄዳሉ። ሁሉም በሚፈጠረው ነገር ግራ ይጋባሉ። እመቤቴ እመቤቴ፣ ምንድነው የተፈጠረው? ዳሪያ ቤት የለችም። ምን እያልሽ ነው? ቤት አልነበረችም እንዴ? አዎ ነበረች፣ ግን አሁን ክፍሏ ገብቼ ሳያት የለችም። ዳሪያ ከቤተሰቦቿ ተደብቃ ሄደችው ቡራክን ለማግኘት ነበር። በዚህ ሰዓት ቡራክ ማንም የሌለው ምንም አቅም የሌለው ምስኪን አንድ ተራ ሰው ሆኗል። የሞት ፍርድ የተፈረደበትን አባቱ እንኳን ለማዳን እጁ አጥሮታል። ይሄ ነገር ያስከፋዋል፣ ያሳዝነዋል። ዳሪያ ደግሞ በተቻላት አቅም ሁሉ ቡራክን አይዞ እያለችው ታበረታዋለች፣ ታጽናናዋለች። ማን ነው? አባትሽ ነው? አዎ አባዬ ነው። አንዴ አንዴ ስልኩን ስጪኝ ስጪኝ። ቡራክ ምን ልታደርግ ነው? አንዴ አንዴ ዳሪያ ዳሪያ፣ ቆይ ከመቼው ነው ከቤት የወጣሽው? ልጄ ከቤት እንዳትወጪ አላልኩም እንዴ? ዳሪያ ቆይ ምንድን ነው ችግርሽ? አቶ ምታት ምንድን ነው ችግር? ልጅን እንደዚህ ነው ብትንከባከበው? ለምንድን ነው ልጅን የማትቆጣጠረው? ቡራክ ቡራክ፣ ልጄስ? ልጄ ዳሪያ የታለች? አጎቴ አንተ ዳሪያን መንከባከብ ሲያቅትህ እኔ ወስጃታለሁ። ዳሪያን ወስጃታለሁ። ቡራክ ምንድን ነው የምትለው? ይሄ ሁሉ በእውነት ምልህ እገልሃለሁ። እውነቴን ነው ምልህ በህይወት አልለቅም። ቡራክ ልጄን አንድ ነገር ብታረጋት። አጎቴ ተረጋጋ እንጂ ምንድን ነው እንደዚህ የምትሆነው? ይኸውልህ እኔ ጥያቄ አንድና አንድ ብቻ ነው። አባዬ የት ነው? አባዬ ያለበትን ቦታ ትነግራለህ። ከዛ ልጅህን በሕይወት እለቅልሃለሁ። ቡራክ፣ እኔ ምንም ማውቀው ነገር የለም። አባትህ ስላለበት ቦታ ምንም ማውቀው ነገር የለም። አዎ ይገባኛል። ይሄ ስራ የሐሽመትና የአሊሪዛ ነው። ነገር ግን አንተ እኮ የወንበሩ መሪ ነህ። አንተ አለቃ ነህ። ስለዚህ አባዬ ያለበትን ቦታ አፈላልገህ መድረስ ትችላለህ ማለት ነው። የዛኔ ልጅህን ታገኛለህ። አባዬ ያለበትን ቦታ ንገረኝ፣ እኔም ልጅህን እሰጣለሁ። እሺ ዳሪያን አገናኝ፣ ዳሪያን አገናኘኝ። ዳሪያ ዳሪያ ነይ እንጂ ይኸውልሽ እየጎዳኝ ነው ትያለሽ። ምንድን ነው የምለው? በቃ ይዞኛል ይዞኛል በይው። አባዬ ልጄ ልጄ ደህና ነሽ አይደል? ምንም አላደረገሽም አይደል? አባዬ በጣም ፈርቻለሁ፣ እባክህን ድረስልኝ። ዳሪያ ልጄ አይዞሽ፣ ምንም አትሆኝም፣ እኔ አለሁ፣ እኔ ወስድሻለሁ። በዩ የሚፈልገውን አድርግለት፣ በዩ በዩ። አባዬ በቃ የሚፈልገውን አድርግለት ለቡራክ፣ እባክህን ከዚህ ውሰደኝ። ምታት በቃ እንዳልኩ ነው። 24 ሰዓት 24 ሰዓት ብቻ እሰጥሃለሁ። ቡራክ ዳሪያ ዳሪያ ቡራክ፣ ይሄ የማይረባ ዳሪያን ወስዷታል። ይሄ የማይረባ። የአሊሪዛ መታሰር ቤተሰቡን ጨምሮ ጓደኞቹን ሀሊድን ሁሉንም አሳስቧቸዋል፣ አስጨንቋቸዋል። ከሁሉም በላይ ደግሞ ጭንቀታቸውን የጨመረው አሊሪዛ ያለበት የታሰረበት ቦታ የሚታወቅ ነገር የለም። አሊሪዛ የት እንዳለ ማንም የሚያውቀው ነገር የለም። ፋቲ እውነቱን ንገረኝ። አንተ ብቻህን ተነሳስተህ ቤተሰቤን አትገልም፣ እኔንም ምንም ልታደርገኝ አትችልም። እውነቱን ንገረኝ። ማን ነው ይህንን ትእዛዝ የሰጠ? ማን ነው ከአንተ ጋር አብሮ የነበረው? ማን ነው ከጀርባ ያለው? ሐሽመት በፍጹም አትሳሳት። ራሴ ፈልጌ ወድጄ ያረኩት ነገር ነው። ያንን እድል አሁንም ባደረገው ደግሜ ያደርገዋለሁ። ቤተሰብን ደግሜ እገላቸዋለሁ። በጣም ጥሩ ፏቲ፣ አንተስ ለምንድን ነው የምትቆየው ከዚህ በኋላ ቢሆን? ፏቲ አንተስ ለምንድን ነው የምትቆየው? ሳብሪ ልቀቀኝ፣ እገልለዋለሁ። ስጋህን ቆራርጬ ነው የምገለው። ፏቲ እገልሃለሁ፣ እገልሃለሁ።
ተረጋጋ እባክህን።
አሊሪዛ በአንድ ጨለማ ክፍል ውስጥ ብቻውን ተቀምጦ ይገኛል። አሊሪዛ፣ አመፀኛው አሊሪዛ። አጎቴ ሙዛፈር፣ ይሄ ሁሉ ያንተ ስራ ነው? ቆይ ምን እየሰራ ነው? ምን እያረክ ነው? አሊሪዛ፣ ይሄ ሁሉ ነገር እንዲሆን የፈቀድከው አንተ ነህ። እኔ ምንም ማድረግ አልችልም። ደጋግሜ ነግሬ ነበር። ቆይ ምን ማለት ነው? ምን ማለት ነው? ቤተሰቦቼ፣ ጓደኞቼ ሀሊዴ ባለችበት ፊት ለፊት እጄን ታስሬ መወሰዴ ነው ልክ የሚሆነው? ቆይ ንገረኝ። አሊሪዛ፣ ደጋግሜ አስጠንቅቄ ነበር። ፏቲን አሳልፈህ ለእኛ ስጠን ብዬ ነበር። ስልክ አታነሳም፣ መልእክት አትመልስም። እና አሊሪዛ ምን ማድረግ ነበረብኝ? ምን እያልከኝ ነው ሙዛፈር? ምን እያልከኝ ነው? ቆይ እዚህ ሁሉ ነገር ውስጥ የገባሁት ለማን ብዬ ነው? ለማን ብዬ ነው? ይኸውልህ ደጋግሜ ነግሬሃለሁ። እኔ የእህቴን ሞት ለመበቀል ብቻዬን ያንን ሰው ቡራክን ለመግደል በቂ ነበርኩ። አንተ ነህ እዚህ ነገር ውስጥ ያስገባኝ። አንተ ነህ እዚህ ነገር ውስጥ ያስገባኝ። አንተ ነህ የራስን ስራ ለማሰራት እኔን እንደ መሳሪያ ተጠቀምከኝ። አዎ እያሰራው ነው አሊሪዛ። አዎ ለእኛ እየሰራ ነው። ነገር ግን አንተ ምን እያረክ ነው? ትእዛዛችንን አትቀበልም። ከእኛ ጋር ያለን ግንኙነት እያቋረጥክ ነው አሊሪዛ። እየታወቀ ነው ግን ምን እያረክ እንዳለ። ለዓመታት እነዚህ ማፊያዎችን ለማውደም እየሰራን ነው። እነሱን ለማጥፋት ደግሞ አንድ እድል ነበረን። ፏቲ ወደ ሽማግሌ ወስደን ነበር። ፏቲን አሳልፈህ ስጠኝ ብዬ ደጋግሜ ጠይቄ ነበር። አንተ ግን ምን አረክ? ሐሽመት በቀሉን እንዲበቀል ፏቲን ለሐሽመት ሰጠው። አሊሪዛ አሁን የመጨረሻ አማራጭ ነው የምሰጥህ። ፏቲ የት ነው የሚገኘው? ሐሽመት ፏቲን የት ነው ያደረገው? አታስበው፣ መቼም አልነግርህም። ትነግረኛለህ አሊሪዛ፣ አዎ ትነግረኛለህ። በደንብ አድርገህ ያሉበትን ቦታ ትነግረኛለህ። ይኸውልህ አለበለዚያ ይህንን መዝገብ አየህ፣ ይሄ ሙሉ የአንተ የወንጀል record ነው። በየቀኑ የምትገላቸው ሰዎች ስም ዝርዝር ነው። ለሐሽመት ለፏቲ በቀል ልበቀል እያልክ በየቀኑ የምትገላቸው የሰዎች ስም ዝርዝር ነው። በዚህ ምክንያት ብቻ አሊሪዛ ፍርድ ቤት ሳቆም የሞት ፍርድ ሊፈረድብህ ይችላል። አጎቴ እኔን በፍጹም በዚህ አታስፈራራኝም። በፍጹም በዚህ አታስፈራራኝም። አሊሪዛ በዚህም አልስማማ ካልክ ደግሞ ከፍ ያለ እርምጃ መውሰድ እችላለሁ። ሀሊዴን እስር ቤት ወረውራታለሁ። አዎ በፏቲ ሞት ምክንያት ተጠያቂ ነች። ፏቲ አንድ ነገር ቢሆን እሷ ነች ተጠያቂ የምትሆነው። ምክንያቱም ፏቲ ላይ ተኩሳበት ነበር። በዛ ትታሰራለች። ምንም አትጠራጠር። ሀሊድን ዘብጥያ ነው የምጥለው። 24 ሰዓት 24 ሰዓት ብቻ ነው አሊሪዛ የምሰጥህ። በዚህ 24 ሰዓት ውስጥ ፏቲን ለእኛ አስረክብ። በመጨረሻም አሊሬዛ ለአሊሬ ስል በሙዛፈር ሀሳብ ተስማምቶ ከታሰረበት ይለቀቃል። ወደ ቤት ሲመጣ ቤተሰብ በሙሉ በደስታ ይሞላል። ሀሊዴም በጣም ተጨንቃ ነበር። አሊሬዛን ስትመለከት እሷም በደስታ ትሞላለች። አሊሬዛ ወደ ቤት ከተመለሰ በኋላ ወደ ሐሽመት ቤት ሂዶ ለሐሽመት ያጋጠመውን ነገርና ከሙዛፈር ጋር የተነጋገሩትን እያንዳንዱን ነገር ነግሮ ምን አይነት መላ መዘየድ እንዳለባቸው ይማከራሉ። ጠዋት ላይ አሊሪዛ ስለ ሐሽመት፣ ስለ ፏቲ እንዲሁም ስለ ሀሊዴ ሁሉን ነገር እያሰበ ከቆየ በኋላ በመጨረሻም ሙዛፈር ጋር ስልክ ደውሎ ፏቲ ያለበትን ቦታ ይነግረዋል። ቡራክ አባቱን ለማግኘት በሮች ሁሉ ሲዘጉበት የውሸት ታሪክ ፈጥሮ ዳሪያን አግቻለሁ፣ አባቴ ያለበትን ቦታ ንገረኝ ብሎ ቤተሰባቸውን በጠቅላላ አስፈራርቶ የፈጠሩት የውሸት ታሪክ የእውነት እንዲመስል ዳሪያ ምሽቱን ከሱ ጋር እንድታሳልፍ ካደረገ በኋላ ጠዋት ላይ ወደ ቤት ይዟት ይመጣል። ምን እያደረጋችሁ ነው? ሁላችሁም ሽጉጣችሁን ዝቅ አድርጉ! ሽጉጣችሁን ዝቅ አድርጉ! ሰዎች ዳሪያን ስሟት እንጂ ሽጉጣችሁን ዝቅ አድርጉ። ምታት ምን እየሰራ ነው? ቆይ እህቴን ከገደለ ሰው ጋር ልታወራ ነው ቤቴ ድረስ የጠራው? ቆይ ምታት ምን እያረክ ነው? አንተ የማትረባ በእውነት እገልሃለሁ። ቤቴ ድረስ መጣ። በጣም ደፋር ነው። እገልሃለሁ።
ሜሊኬ ውዴ ተረጋጊ፣
አንተ እህቴን እንደገደልክ እኔም እገልሃለሁ። ስጋን አቃጥዬ እገልሃለሁ። በቁሙ ነው አቃጥልህ፣ እገልሃለሁ። ሜሊኬ በቃሽ፣ ተረጋጊ። ሁሉን ነገር እናወራለን በስነ ስርዓት። በቃሽ። አሁን ምንድን ነው የምናወራው? እህቴን ከገደለ ገዳይ ጋር ምን ብዬ ነው የማወራው? ሜሊኬ ይኸውልሽ መሆን ያለበት ነገር ሁሉ ይሆናል። በቃ ሌላ ችግር አትጨምርብን፣ ይበቃሻል። ምታት አክስቴ፣ እኔ ሌላ ምንም ፈልጌ አይደለም ወደዚህ የመጣሁት። አንድና አንድ አባቴን ፈልጌ ነው። አባዬ የት እንዳለ ማወቅ ይኖርብኛል። ሌላ ምንም አይነት ችግር አልፈልግም። ምንም አይነት ችግር ስለማልፈልግ ነው ዳሪያን ቤታችሁ ድረስ ይዤ የመጣሁት። ቡራክ በዚህ እንኳን አርፍደሃል። ሐሽመት እስካሁን አባትን ገሎት ይሆናል። በቃ ልክ እንደ ወንድም አንተም አምነህ ተቀበል። አባቴ ሞቷል ብለህ አምነህ ተቀበል። አልችልም፣ እኔ አልችልም። አባዬ የት እንዳለ ማወቅ ይኖርብኛል። ምንም ቢሆን አባቴ ነው። አዎ ጥፋት አጥፍቷል፣ ተቀጥቷል፣ አውቃለሁ። ግን አባቴ ነው። አባቴን ማግኘት ይኖርብኛል። በየቱ ይኑር ይሙትም አባቴን የግድ ማግኘት ይኖርብኛል። አጎቴ ቢሞት ቢሞት እንኳን በስነ ስርዓት ወስጄ መቅበር ይኖርብኛል። አስከሬኑን እንኳን ፈልገዋለሁ። ግዴታ አለብኝ። አዎ ግዴታ አለብኝ። አባቴ እንደመሆኑ መጠን በክብር እቀብረዋለሁ። በስነ ስርዓት መቅበር ይኖርብኛል። ቡራክ ያለበት ሁኔታ ይገባኛል። እስኪ ሐሽመት ጋር አውርቼ ሁሉን ነገር እነግርሃለሁ። ሐሽመት ግን እንደ ጥፋቱ መጠን አስከሬኑን እንኳን አቃጥለዋለሁ፣ ልጅም ሰጠዋለሁ እያለ ነበር። ግን እስኪ ሐሽመት ጋር አውርቼ ቢያንስ ቢያንስ አባትን በክብር እንድቀብረው አስከሬኑን እንዲሰጥ አደርጋለሁ። ሙዛፈር ከአሊሪዛ ባገኘው አድራሻ መሰረት ፏቲ ወዳለበት ቦታ ልዩ ኃይሎችን ልኮ ቦታው ሙሉ ያስፈልጋል። ነገር ግን ምድር ተዋጦ ሰማይ ትውሰደው ፏቲ በቦታው አልነበረም። ሙዛፈር ይህን ነገር ሲሰማ በንዴት ይጨሳል። ልዩ ኃይሎች ከመምጣታቸው በፊት አሊሪዛ ቀደም ብሎ ፏቲን ወስዶት ነበር። አሊሪዛ በጣም ተሳስተሃል። በእኔ ላይ እንደዚህ አይነት ጨዋታ ባትጫወት ጥሩ ነበር። አጎቴ ሙዛፈር ምንም አታስብ፣ ሁሉን ነገር እኔ አስተካክላለሁ። ፏቲ በእኔ እጅ ውስጥ ነው ያለው።
ሁሉን ነገር ከጨረስኩ በኋላ ለአንተ ፏቲን አስረክባለሁ።
አሊሪዛ ፏቲን ይዞ ከከተማ ራቅ ብሎ ወደ አንድ ቦታ ይዞት መጥተዋል። አሊሪዛ ምን እየሰራን ነው? ቆይ እዚህ ምን ልታደርገኝ ነው? ምን እያረክ ነው? ወዴት እየወሰድከኝ ነው? ፏቲ በመጨረሻም የመጨረሻ ሰዓት ደርሷል። ምን እያልክ ነው አሊሪዛ? በፍጹም አትገለኝም። አሊሪዛ እኔን በፍጹም መግደል አትችልም። ቡራክ የዛሬን ስብሰባ አንተ እንዳስጠራ ሰማው። ምታት ነው ነገረኝ። አቶ ሐሽመት፣ አዎ እኔ ነኝ። አባቴ ምን እንደሰራ እናውቃለን ሁላችን። ቤተሰቤ ላይ ባደረሰው ነገር ሊቀጣ እንደሆነ አውቃለሁ። ግን እባክህን አስክሬኑን እንኳን በክብር እንድቀብረው ያንን እንኳን ፍቀድልኝ። ቡራክ ወንድምህ በዚህ ጉዳይ ዝም ያለው ወዶ ይመስላል። ህመሙን፣ ችግሩን፣ ሁሉን ነገር ዋጥ አድርጎ ነው። ምክንያቱም አባትህ ካለፈው በላይ አሁንም በሕይወት ካለ የበለጠ ሌላ ችግር እንደሚፈጠር አውቆ ነው። አባትህ እኔ እንደ ጓደኛ እያየሁት ውድ ባለቤቴን፣ ልጆቼን ገደለብኝ፣ ቤተሰቤን አጠፋብኝ። እናም ለዓመታት አይንን እያየ ዋሸ፣ አይንን እያየ ቤተሰቤን ማንም ይግደለው ማንም፣ ይሄ ሐሳብ ይሄ ትእዛዝ የወጣው ከሱ ነበር፣ ከአባትህ ነበር። አሽመት ይገባኛል፣ ግን እባክህን አባቴን አስክሬኑን ወስጄ በክብር እንድቀብረው እንኳን ፍቀድ። እባክህን እባክህን አጎቴ። ቡራክ እንግዲህ ካላረፈርክ አባቴ ያለው አሊሪዛ ጋ ነው። በል አሊሪዛ ጋ ደውልና አባትን ገሎ አስክሬኑን አቃጥሎት ካልሆነ እድልን ሞክር፣ አባቴን በክብር ልቅበረው ብለህ ለምን። በል አድርገው፣ ደውል። ፋቲ እንደማልገል እርግጠኛ ባትሆን ጥሩ ነው። ምክንያቱም ፋቲ እንደማልገል እርግጠኛ ባትሆን ጥሩ ነው። ምክንያቱም ሁሉም በአንተ ሞት ተስማምተዋል።
ልጆችህም ሁሉም። ስለዚህ የሞት ሰዓት ደርሷል። አሊሪዛ ምን እያልክ ነው? በፍጹም ይህን እንዳታረግ። ይኸውልህ እንዳትገለኝ። በፍጹም ይህን ማድረግ የለብህም። በሰራው ስራ መቀጣት ይኖርብሃል። አንተ ብቻ ሳትሆን ልጅህም። አንተ ትሞታለህ አሁን። ከዛ ቀጥሎ ደግሞ ልጅህም ቡራክ በተራው ይሞታል። ኦ ልጅ ደወለ። ይኸው አሊሪዛ፣ አባቴን ያረከው የት ነው ያረከው? ቡራክ ተረጋጋ። አባቴ ለጊዜው ምንም አልሆነም። ና አባትህ ሲሞት በዓይኔ ታያለህ። የት ናችሁ? አባቴን ያረከው? ቦታውን ልክልሃለሁ፣ በፍጥነት ድረስ። ፒኮ እንሂድ፣ እንሂድ፣ ለአባዬ መድረስ ይኖርብናል። ፒኮ እንሂድ። አሊሪዛ እባክህን ተው፣ አትግደለኝ። እኔ እናንተ ልንስማማ እንችላለን። ፋቲ አሁን አልገልህም። የምገልህ ልጅ ቡራክ መጥቶ ልጅ እያየ እገልሃለሁ። የእኔም ህመም ይሄ ነበር። አይኔ እያየ እህቴን ገሎብኛል። ያንን ደግሞ ዛሬ ዋጋውን አስከፍላለሁ። ህይወት እንደነጠቀኝ እኔም ህይወት እነጥቅበታለሁ። አሊዴ አሊሪዛን ለማግኘት ከቤት እየወጣች ስልኩ ላይ ደጋግማ እየደወለች ድንገት በር በኃይል ይንኳኳል። ማን ነው? ምንድን ነው? ምንድን ነው? ምንድን ነው የተፈጠረው? አሊዴ ማለት አንቺ ነሽ? አዎ እኔ ነኝ። ከእኛ ጋር መሄድ ይኖርብሻል። እንድትታሰሪ ትእዛዝ ወጥቷል። ምን እያላችሁ ነው? ቆይ ምን እያላችሁ ነው? እንድትታሰሪ ትእዛዝ ወጥቷል። ከእኛ ጋር መሄድ ይኖርብሻል። ወንድሜ ወንድሜ፣ መንገድ ተዘጋብን። ምን ልናደርግ ነው? ፒኮ ፒኮ፣ አይዞ አባዬን በሕይወት እናገኘዋለን። ምንም ሳይሆን በሕይወት እናገኘዋለን። ለአባዬ እደርስለታለሁ፣ እደርስለታለሁ። ፋቲ ልጅ የጨከነብህ ይመስልሃል? ሳስበው ወደዚህ የሚመጣም አይመስለኝም። ስለዚህ ከልጅ ጋር የምትገናኘው ሰማይ ቤት ነው። እሱም በተራው ላጠፋው ጥፋት ለእህቴ ሞት ሲቀጣ ሕይወቱን ስነጥቀው የዛኔ ትገናኛላችሁ። ተው አሊሪዛ እባክህን ተወን እባክህን፣ እኔንም ልጄንም ምንም እንዳታረግ። ይኸውልህ አሊሪዛ ይቅር ካልከን ለማንም በሕይወቴ ለማንም ያልተነፈስኩትን ትልቁን ሚስጥር እነግርሃለሁ። ፋቲ በጣም ተሳስተሃል። በዚህ ሰዓት ምንም አይነት ነገር ያንተን ሞት የሚያስቆም ነገር የለም። እሺ ልጄን እባክህን አሊሪዛ ቡራክን ይቅር በለው። እኔ ከሞትኩ በኋላ ቡራክን ምንም እንደማታደርገው ቃል ግባልኝ። ምንም እንደማታደርገው ንገረኝ እባክህን፣ እንደማትገለው ንገረኝ። ከዛ የህይወቴን ትልቁን ምስጢር እነግርሃለሁ። እንደ እውነታው ከሆነ የቡራክ መሞት ለእኔ ምንም ጥቅም የለውም። አንተ ስትሞት ማየቱም ለእሱ ትልቅ ቅጣት ነው። ስለዚህ ተስማምቻለሁ። እሺ ተናገር ፋቲ፣ ምንድን ነው የህይወትህ ትልቁ ምስጢር? ና ጠጋ በል አሊሪዛ፣ ጠጋ በል። ተው እንጂ ፋቲ፣ ልጅህን በዚህ ምክንያት የምምር ይመስልሃል? አላምንህም፣ አላምንህም። አሊሪዛ እውነት ነው ላታምነኝ ትችላለህ፣ ግን እንድታምነኝ ማረጋገጫ እንዲሆንልህ በካዝናዬ ውስጥ አሁን በተናገርኩት ነገር ሁሉን ነገር ታገኛለህ። ማስረጃን ሁሉ እዛ ታገኛለህ። እባክህ ቃልህን ግን አክብር። ቡራክን ምንም እንዳታረገው፣ ልጄን ምንም እንዳታረገው። ፋቲ ምንም አታስብ፣ እኔ ቃል የማከብር ሰው ነኝ። ልጅህን እምርልሃለሁ። አንተ ግን ለሠራው ሥራ ሁሉ ሞት ይገባሃል። እጅህን ወደ ላይ አድርግ አሊሪዛ፣ እጅህን ወደ ላይ አድርገው። መሳሪያን ጣለው፣ እጅህን ወደ ላይ አድርገው አሊሪዛ። ፋቲን ለእኛ ማስረከብ ይኖርብሃል አሊሪዛ። ፒኮ ደርሰናል፣ ደርሰናል። ያው ፒኮ አባዬ አለ በሕይወት። ፒኮ አባዬ በሕይወት አለ። ቆይ ወንድሜ፣ እነዚህ እነማን ናቸው? የሽማግሌው ሰዎች ናቸው። ሽማግሌው በፍጹም አባቴ እንዲሞት አይፈቅድም። በፍጹም። አሊሪዛ ጉዱ ፈላ። አሊሪዛ በፍጹም አትገለኝም። በፍጹም። ሽማግሌው ደርሶልኛል። ሽማግሌው በፍጹም እንደማይተወኝ እርግጠኛ ነበርኩኝ። አትገለኝም። አሊሪዛ መሳሪያውን ጣል፣ ፋቲን ለኛ አስረክብ። አሊሪዛ የተባልከውን አድርግ። ምንድነው ነገሩ? ልጄን ወዴት እየወሰዳችሁ ነው? ቆይ እናንተ እነማን ናችሁ? ወዴት እየወሰዳችሁ ነው? አለቃ እባክን ችግር አትፍጠር። ልጅ አሊዴ እንድትታሰር ትእዛዝ ወጥቷል። እባክን ችግር አትፍጠርብን። ቆይ ለምን? በምን ጉዳይ ነው ልጅ የምትታሰረው? ለምን? በአቶ ፋቲ ጉዳይ ከአሊሪዛ ጋር ተባብራለች በሚል ክስ ተመስርቶባታል። እባክን ችግር አትፍጠር። አባዬ አባዬ፣ አይዞ፣ ምንም አልሆንም፣ ምንም አልሆንም። እኔ አሊሪዛ ይኸውልህ እንደማልሞት እርግጠኛ ነበርኩ። ለዛም ነው የውሸት ታሪክ ስፈጥር የነበረው። ቅድም የነገርኩ ነገርም ማዘናጊያ፣ ሰዓት መግደያ ነበር። እኔም አምኛለሁ፣ ቅድም ያልከኝንም አሁንም ያልከኝንም። አሊሪዛ የመጨረሻ ማስጠንቀቂያ ነው የምንሰጥህ። መሳሪያን ዝቅ አድርግ፣ ፋቲን ለኛ አስረክብ። በቃ ችግር አትፍጠር፣ ፋቲን ለኛ አስረክብ። አሊሪዛ በፍጹም እኔም መግደል አትችልም። በፍጹም አትገለኝም። አባዬ አባዬ፣ ፒኮ ተኮሰበት። ፒኮ አባዬን ገደለው። አባዬ ወንድሜ፣ ወንድሜ ረጋ በል ወንድሜ፣ እኛን ማየት የለባቸውም ወንድሜ። አባዬን ገደለው፣ የማይረባ አባዬን ገደለው፣ አባዬን ገደለው።
አመፀኛው አሊሬዛ በመጨረሻም በእጃችን ወደቀ። በሉ አንሱት ይህንን የማይረባ። ለሽማግሌው አሳልፈን ስንሰጠው ልኩ ይገባዋል። ውሰዱት። እንሂድ እንሂድ፣ በሉ እንሂድ። አባዬ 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 ንቃ እባክህን ጥለኝ አትሂድ። አባዬ እባክህን እባክህን ጥለኝ አትሂድ አባዬ። ወንድሜ ቡራክ እባክህን ከዚህ እንሂድ በቃ። አቶ ፋቲ ሞቷል። እባክህን ወንድሜ ቡራክ አባት ሞቷል። እባክህን አባዬ አባዬ ተነስ እባክህን አባዬ ተነስ ወንድሜ እባክህን በቃ በቃ አባት ሞቷል። ፊኮ ተወኝ ተወኝ ፊኮ አባዬ። ውድ የቃና መሳጭ ቤተሰቦች ለዛሬ ያሰናዳነው አሪዛ ክፍል 54 ይህንን ይመስል ነበር። እንዴት ነበር? ሐሳብ አስተያየቶን ያስቀምጡ። በቀጣይ ክፍልስ ምን ይከሰት ይሆን? ቡራክ ለአባቱ ሞት አሊሪዛ ላይ ምላሽ ይሰጥ ይሆን? አሊሪዛስ ከሽማግሌው ምን አይነት ቅጣት ይጠብቀው ይሆን? ሀሊዴስ የታሰረችበት ጉዳይ እንዴት ይሆን የሚያበቃው? እነዚህና ሌሎች በርካታ አስገራሚ ትዕይንቶች፣ ምርጥ ክፍሎች ከፊት ይጠብቁናል። ሁሉንም በጋራ የምንመለከት ይሆናል። ለቻናላችን አዲስ ሆናችሁ ግን subscribe በማድረግ የቃና መሳጭ ቤተሰብ በመሆን ይህ ተወዳጅ ተናፋቂ ድራማ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ቪዲዮቻችንን like ማድረግ እንዳይረሳ። ይህንን ቪዲዮ ሌሎቹንም like ባደረጋችሁ ቁጥር የምንለቃቸው ቪዲዮች በጠቅላላ ወደ እናንተ ጋር ቀደም ብሎ ቀደም ብሎ ይደርሳሉ። በድጋሚ እስከ መጨረሻ ከኔ ጋር ስለቆያችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።